ትንሣኤከ ለእለ አመነ።
ከአዲስ አበባ በስተደቡብ 505 ኪሎ ሜትር ገደማ ተጉዘን አርባ ምንጭ ከተማ ውስጥ ነን።
አሁን የምገኘው በጋሞ ዞን የባህል ምርምር ማዕከል ነው።
አርባ ምንጭ የጋሞ ዞን ዋና ከተማ ስትሆን በርካታ ተፈጥሯዊና ጥንታዊ መስህቦች በከተማዋና በሌሎች የዞኑ አካባቢዎች ይገኛሉ። አርባ ምንጭ ከተማ በገባን ቀን ያገኘነው ወንዲፍራው ከተማን ነው። የጋሞ ዞን ባህልና ቱሪዝም መምሪያ ባልደረባ የሆነው ወንዲፍራው በአርባ ምንጭና በዙሪያዋ የሚገኙ ተፈጥሯዊ መስህቦችን አስጎበኘን።
እንኳን ደህና መጣ።
እንኳን ደህና ቆየ። እንዴት ነህ?
እንዴት ነህ? አለሁ።
ሁሉ ሰላም?
ሰላም ነው።
ቀድሜ እየጎበኘው ነበረ።
በግራና ቀኝ እንዲህ የምታያቸው በስምጥ ሸለቆ ከሚገኙ ትላልቅ ሐይቆች ውስጥ አባያና ጫሞ ናቸው። በስተግራ በኩል ደፍረስ ያለው የአባያ ሐይቅ ነው የሚባለው። በስተቀኝ በኩል ጠራ ብሎ ንጹህ ሆኖ የሚታየው የጫሞ ሐይቅ ነው። ነጭ ሳር ፓርክ እንዲህ መሀል ላይ ይታያል። መሀል ላይ የእግዜር ድልድይ፣ በተለምዶ የእግዜር ድልድይ የምንለው ይሄ ነው። አንዱ የነጭ ሳር ፓርክ አንዱ አካል ነው። ይሄ እንግዲህ ከስር የሚታዩ 40 ምንጮች ናቸው። እነዚህ አሁን ጥብቅ ደኖች ናቸው። ከስሩ ከ40 በላይ የሚመነጩ ምንጮች አሉበት። የከተማው ስያሜ ያገኘበት በዚሁ ምንጭ ነው።
ስለዚህ የነገ ጉዟችን ደግሞ ትንሽ አውራና እንግዲህ የት ነው የምንሄደው ነገ? ያው ዛሬ ስለመሸ ነገ ነው ጉዞ የሚሆነው ወደ ታሪካዊው ስፍራና እንዴት ነው የምንሄደው ነገ ጠዋት?
አሁን እንግዲህ almost አሁን ትንሽ መሽቷል። ዛሬም መሄድ አንችልም። አሁን ያለንበት ባህል ምርምር ማዕከል ነው ያለነው። ነገ እንግዲህ የምንሄደው ምዕራብ አባያ ወረዳ የምትገኝ ታሪካዊ ቦታ ነው የምንሄደው። እንግዲህ እዛ እንደደረስን ያለውን ሁኔታ በሰፊው የምናየው ይሆናል።
ስንት ኪሎ ሜትር ይርቃል?
Almost ከአርባ ምንጭ ወደ 50 ኪሎ ሜትር ነው የሚርቀው።
ጎህ ከመቅደዱ በፊት ከአርባ ምንጭ ከተማ ተነስተን ጉዞ ጀምረናል። ወደ አዲስ አበባ በሚወስደው መንገድ የተወሰነ ርቀት ወጣ ካልን በኋላ ወደ ግራ በመታጠፍ ወደ ደጋማው የጋሞ ዞን የሚወስደውን መንገድ ያዝን። ዳገቱን ስንጨርስ ያገኘናት ከተማ የሽመና ጥበብ ማዕከል የሆነችው ዶርዜ ከተማን ነው። ከዶርዜ ቀጥሎ የቀድሞ ጋሞ ጎፋ ጠቅላይ ግዛት ዋና ከተማ የነበረችው ጨንቻ ከተማን አገኘን። ኤዞ ከተማ ሌላዋ የደጋማው የጋሞ ዞን ከተማ ናት። ኤዞ ከተማም እንደ ሌሎቹ የጋሞ ከተሞች ሁሉ በሽመና ስራ የተሰማሩ ነዋሪዎች የሚገኙባት ከተማ ናት።
ቤተ ክርስቲያን ናችሁ?
በደጋማው የጋሞ ዞን ከሚገኙ ተራራማ ስፍራዎች ቦላሄራ ተራራ አንዱ ነው። በዚህ ተራራ አናት ላይ ጥንታዊው የብርብር ገዳም ይገኛል። ገዳሙ በኢትዮጵያ ከሚገኙ ጥንታዊ ገዳማት አንዱ እንደሆነ የታሪክ ማስረጃዎች ሰንዷል። ከብርብር ማርያም ገዳም ጋር የተያያዘው ታሪክ የሚጀምረው ከልደተ ክርስቶስ በፊት ነው። የአይሁድ እምነት ተከታዮች ጽላተ ሙሴን ይዘው ጋሞ ዞን ውስጥ በሚገኝ ደግሞቴ በሚባል ተራራ ይኖሩ እንደነበረ የገዳሙ አባቶች ይናገራሉ። ገዳሙ አሁን ወዳለበት የቦላሄራ ተራራ ከመሄዱ በፊት በገንበዜ ዋሻና አማራ ሄራ በሚባሉ ስፍራዎች ለበርካታ ዓመታት እንደቆየም ነግረውናል።
ትንሣኤከ
ቤተክርስቲያን በጋሞ ዞን ምዕራብ አባያ ወረዳ ስር ናት የምትገኘው።
ብርብር ማርያም ከክርስቶስ ልደት በፊት 960 ዓመት ዓለም ላይ ታቦት ጽዮን መታለች። እዚህ በንጉስ ቀዳማዊ አፄ ምኒልክ አማካኝነት ማለት ነው። ያው አመጣጡ አክሱም ላይ 60 ዓመት ታቦት ጽዮን ከተቀመጠች በኋላ ታቦቱ ወደ ኢየሩሳሌም እንዳይመለስ አሸሽቶ በመንፈስ ቅዱስ እየተመርቶ ማለት ነው እያሸሹ እያሸሹ እስከዚህ ያመጡ። አሁን ደግሞት የሚባል ቦታ አለ። እዛ ቦታ ላይ አምጥተው ደብተራ ድንኳን ተከሉ። በደብተራ ድንኳን አምስቱ ኦሪት መሠዊያዎች ቦታዎች አሉ። መርጦ ለማርያም፣ ጣና ቂርቆስ፣ አክሱም ጽዮንና ብርብር ማርያም፣ ተድባበ ማርያም ተብሎ አምስቱ ኦሪት መሠዊያዎቹ አሉ። ከነዚያ መካከል አራቱ ወደ ሰሜን ናቸው። አንዷ በደቡብ ናት። ይቺ አሁን ብርብር ማርያም ናት። ከዛ በኋላ ወደ 800 ዓመት ዓለም ላይ ኤቤዲዮስ የሚባል ንጉስ ነበረ፣ የአክሱም ንጉስ እና በሱ አማካኝ ደግሞ ከቀርከሃ ቤተ መቅደስ ተሰራ እዚህ አሁን ዶግሞቴ ላይ። ከዛ በኋላ ቋሚነት እዚህ ኖራለች። ቤተ መቅደሷ ሶስት ጊዜ እንደተቀየረ ነው አባቶች የሚናገሩት። 326 ላይ ከኒቂያ ጉባኤ መካከል እንደገና ያ ታቦት ጽዮን እዚህ መኖሯን የሮም ንጉስ ቆስጠንጢኖስ ሰምቶ እንደገና ታቦት ጽዮን ሰማያዊት፣ ታቦት ጽዮን ሰማያዊት፣ ታቦት ገብርኤል፣ ታቦት ሚካኤልና ታቦት መድኃኔዓለም ጭምር ይዘው ከኢየሩሳሌም ወደዚህ ጉዞ አድርጓል። አክሱም ማለት ቀይ ባህር ካለፈ በኋላ በመንፈስ ቅዱስ ተመርተው ደቡብ ደርሰው እዚህ ዶግሞቴ አሁን ደርሰው እዛ ቦታ ላይ አዲስ ኪዳን ስራ ተጀምሯል። ከምኩራብ አይሁድ ወይም ከአይሁድ ስርዓት ወደ ክርስትና የተቀየረችው በ326 ላይ ነው።
ከዘጠኙ ቅዱሳን አቡነ አረጋውያን እዚህ እንደመጡም የሚናገሩ አካላትም አሉ።
ንጉስ አፄ ገብረ መስቀል፣ ቅዱስ ያሬድ እና አቡነ አረጋዊ ታቦተ ማርያም፣ ታቦተ ጽዮን ብቻ ነው የነገርኳችሁ። ታቦተ ማርያምን አልነገርኳችሁ። እንግዲህ ታቦተ ማርያም በአምስተኛ ክፍለ ዘመን ላይ የመጣች ናት። ከአክሱም ነው ታቦተ ማርያም የመጣችው። ሲመጡ ዝናዋን ታቦተ ጽዮን ታሪኳን ዝናዋን ሰምቶ አፄ ገብረ መስቀል በአምስተኛ ክፍለ ዘመን ላይ ቅዱስ ያሬድና አቡነ አረጋዊ 10,000 ሰራዊት ይዘው አማሮ ኬለን አቋርጠው ሲዳማን አልፈው አማሮ ኬለን አቋርጠው አባያና ጫሞ ሲደርሱ መሀል ላይ የተገናኙ ነበሩ። ነጫሞና አባያ ማለት ነው። እና አቡነ አረጋዊ ሲባርኩ የእግዚአብሔር የሚሳነው ነገር የለም። ቀይ ባህርን ኤርትራ እስራኤላውያን አለፉ እንደሚባል ሁለቱ የተገናኙ ነበር እና ከዛ በኋላ እሳቸው በመስቀላቸው ሲባርኩ መሀል ላይ ተከፈተ። እንግዲህ መሀል ላይ እስካሁን ድረስ የእግዚአብሔር ድልድይ የተባለ በጫሞና በአባያ መካከል የሚነገር አለ እና ያ እግዚአብሔር ድልድይ ተብሎ የወጣው በአምስተኛው ክፍለ ዘመን ላይ በታቦተ ማርያም አማካኝነት ነው። እና ከዛ በኋላ አርባ ምንጭ ደረሱ። አርባ ምንጭ ሲደርሱ በረሃ ነበር። የውሃ ጥም አስቸገራቸው። አቡነ አረጋዊ በመስቀላቸው መሬቱን በረሃውን ሲባርኩ አርባ ምንጭ ፈለቀ። ከዛ በኋላ 4 ቀን እዛ በዓል አደረጉ። በዓል አድርገው የጋሞ ሕዝብ ከደጋው ወደታች ወርደው እዛ ውሃ ከምንጩ ጠጥተው ምን አሉ? ጋንታ ጋንታ እየተባለ ስሙ አሁን ወጣ። ጋንታ ማለት አቀምሰን ነው፣ ጸበሉን አቀምሰን ከሚል ነው ጋንታ ተብሎ ወጣ። ጋንታ ህዝብ ተብሎ የሚወጣው ከደጋ ህዝብ ጋሞ ህዝብ ነበሩ በወቅቱ የሚባሉት እና ወርደው ጸበሉ በልተው እስካሁን ድረስ ቦታው ጋንታ ጋንታ ጋሩም ጋንታም እየተባለ ነው። እና ከዛ በኋላ አራተኛው ቀን ካለፈ በኋላ ጉዞን ወደ ብርብር አደረጉ። ብርብር አድርገው ግንቦት 20 እዚህ ደርሰው አቡነ አረጋዊ ማህሌት ቆመው ቅዱስ ያሬድ ጋር አፄ ገብረ መስቀል ጋር ብዙ ሰራዊት እንግዲህ ብዙ ቅዱሳን መጥቷል። በስም የሚታወቁ እነዚህ ናቸው። ያንን ዝና አፄ ዘርዓ ያዕቆብ ሰሙ። ብዙ መነኮሳት ነበሩ፣ 300 መነኮሳት ነበሩ እዚህ ቦታ ላይ ሌሎቹ ዲያቆናት ምናምን ሲቀሩ እና ብዙ አቅም ያሉ ነበሩና ያንን ታሪክ እሳቸውም ወደ ክርስትናው አንድ ለማድረግ ሲያስቡ ይህን ደግሞ ዝናውን ሰምተው አባ ሚካኤልና አባ ገብርኤል ይዘው ወደዚህ መጡ እና ከዚህ መጥተው ብዙ ርስት ጉልት ሰጥቷል። ቤተ መቅደሷ እንደገና ጥንት የነበረውን ቤተ መቅደስ እንደ ጥንቱ አድርጎ አሳነጹ። እንደገና 15ኛው ክፍለ ዘመን ላይ አፄ ልብነ ድንግል ታሪኳን አሁንም ሰምቶ እሳቸውም ዝናውን ሰምቶ አባ ማርቆስ የሚባል የእስክንድርያ ጳጳስ ነበሩ። እሳቸውን ይዘው ብዙ ሰራዊት ይዘው እዚህ መጥተው ታሪኳን ሰምቶ ገዳም አደረጓት። ገዳም የሆነችው በ15ኛው ክፍለ ዘመን ላይ ነው። ልብነ ድንግል ብዙ የወርቅ ከበሮ፣ የብር ከበሮ፣ የብር ጽናጽል፣ የብር መቆሚያ፣ የወርቅ የብር ብዙ ንብረት ነው የሰጡት። ይሄ ሁሉ ዋሻ ውስጥ ተደብቋል፣ ግማሹም ተሰርቋል። ደግሞቴ ላይ ነው አሁን ገዳም የሆነችው። ከዛ በኋላ እዛ ገዳም አድርገው በቀን 21 ደውላ እንዲቀቀል እና 300 መነኮሳትን ባለ ካባ 150 ባለ ቀሚስ 150 አድርገው ሰዓታት ቋሚ 50 50 ሰሞነኛ አድርገው መደቡ እና እዚህ ትምህርት ቤቱም ነበረ። አባ ባህሪ የተባሉ የእሳቸው ትምህርት ቤት ነበረ። እዚህ ትልቅ ትምህርት ቤት እና እዚህ ትምህርት ቤት ብዙ ቅዱሳን ብዙ ሊቃውንት እንዲወጡ እሳቸው ብዙ ሲያግዙ ነበር።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ።
ዳግማዊ አፄ ምኒልክ መካከለኛው መንግስት ሲመሰረት እዚህ መጥተው አማራ ሄራን እዚህ ስር ነበረች። ከዚህ አሁን ከዚህ ተራራ ስር ናት።
እዛ ቦታ ላይ አፄ ምኒልክ አገኙ ሰራዊቱ እና ታቦቱን አግኝተው ታቦቷን ማርኮ አዲስ አበባ ወሰዱት እና ከጋሞ ወደ ብዙ ሰዎችን አስረው ወስዷል። አንለቅም ብሎ የታገሉ ሰዎች ወስደው እስር ቤት ነበሩ። እነዚህ አንድ ባይታዊ ከዋሻ ወጥተው እችን ታቦት ከጋሞ ያመጣትን ታቦት መልስ ስል አፄ ምኒልክ እሷ ካልፈለገች ትመለስ ብሎ ባደረችበት ቦታ ሰንጋ እየታረደ እየታረደ በፊታውራሪ ሀብተ ጊዮርጊስ ጦር ሚኒስትር አጃብነት እና ይሄ መረዋ አለ። አሁን የብር መረዋ ማለት ትንሿ ብር መረዋ የእሷ ናት። ያ መረዋ ሰጥተው እዚህ ቦታ ላይ ይሄ አንድ ባላባት ቤት ነበር። ይሄ ቦታ መጀመሪያ ገርጎ ይባላል። ያ ገርጎን ይሄ ቦታ አስለቅቀው እዚህ ቦታ ላይ ቤተ መቅደስ እንዲሰራ አደረገ። እንደ ጥንቷ ከቀርከሃ ቤተ መቅደስ ነው አሰራ አፄ ምኒልክ። እና አፄ ምኒልክ በኋላ እንግዲህ ኢያሱም መጥቶ እንደጎበኘና የናስ መስቀል እንደሰጠ አለ። አሁን በእጃችን የአፄ ምኒልክ ልጅ ዘውዲቱም ከሀብተ ጊዮርጊስ ጋር እንደመጣች ንጉሥ ኃይለ ሥላሴ መጥተው ይህችን ቦታ ቤተ መቅደስ ወደ ቆርቆሮ ቀየሩት። ይሄ ቤተ መቅደሱ እንደገና ተባርኮ ታቦቷ ከቀርከሃ ወደ ቆርቆሮ ቤት ገባች።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ።
ብርብር ማርያም ገዳም ከወርቅ ብርና ነሐስ የተሰሩ ጥንታዊ ቅርሶችና ንዋየ ቅዱሳት የሚገኙበት ገዳም ነው። ቅርሶቹ በአንዲት ጠባብ ክፍል ተጠብቀው ይገኛሉ።
ይሄ እንግዲህ ለእይታ ያማረ አይደለም፣ ለቅርስ አጠባበቅም ምቹ አይደለም። አጋጣሚ ህብረተሰቡና ካህናት ጥንካሬ በመኖራቸው ራሱን የቻለ የጠበቀ ቤት ባይኖርም ያሉት ቅርሶችን በመጠበቅ እና ለእንግዶች እዚህ እንግዲህ ደህና ንብረቶች እንዳሉ ለማስረዳት እንሞክራለን። ለዛም ከክርስቶስ ልደት በፊት ያሉ አውዶች አሉ። ከጽላቱ ጋር የመጣ አትሯንስ ወይም መንበር አለ። እንደገና እንደ ያሬድ መጥተው መቆሚያ ጽናጽን የጸነጽኑበት ያገለግሉበት መቆሚያዎችም አሉ። እንደገና ጥላዎችም በሆኑ እዚህ ታያላቸው። መቀመጫው አላማረም፣ ዝም ብሎ ተሰቅሎ አለ። ቦታው ምቹም አይደለም። ሆኖም ደግሞ ነገስታትም መጥተው ያበረከቱት ንብረቶች ቅርሶችም አሉ። አባቶች መጻሕፍቶችን እስካሁን ድረስ እንግዲህ ማርያምን ብርብር ማርያምን በልዩ መልክ ደቡብ ኮከብ ተብላ የምትጠራውን በልዩ መልክ የሚያሳየው የሚያሳውቀው መጻሕፍት ብራና መጻሕፍት በመኖር፣ እንደገና ኦሪተ መስዋዕት የተሰዋባት አውድ በመኖር፣ አትሯኑሱ አለ ወይም መንበር ይባላል። መንገድ ላይ ሲመጡ ሲያሳርፉ በድንኳን ውስጥ ሲያሳርፉ እንግዲህ ያቆዩበት 3000 ዕድሜ ያስቆጠረ አለ። ይሄ አሁን መጽሐፍ ምስጢር ይባላል። ይሄ መጽሐፍ ምስጢር ምስጢራትን አጠቃላይ የቤተክርስቲያን ምስጢር የያዘ ነው። ይሄ እንግዲህ እድሜው አይታወቅም። ተጠንቶ ምን ብልም እድሜው አልታወቀም። ዋሻ ሲያሸሹ ምን ስሉ ቀለም ሁሉ ተበላሽተው እንዲህ ሆኖ አለ። ይሄ አሁን መጽሐፍ ምስጢር ይባላል። ይሄ ደግሞ እድሜው ይታወቃል። ይሄ ገድለ ሐዋርያት ይባላል። ይሄ ገድለ ሐዋርያት ይባላል። እድሜው 835፣ ዛሬ 3 ዓመት ይሄ ሲጨመር 839 ማለት ነው። ይሄ መጽሐፍ ባህሪያትን አጠቃላይ ባህሪያትን የሚገልጽ መጽሐፍ ነው። ከብራና የተሰራ እድሜው ከ3 ዓመት በፊት እንግዲህ 1177 ሶስቱ ሲጨመር 1180 ማለት ነው። ይሄ ደግሞ አርባዕቱ ወንጌል ነው። አዎ ይሄ ወንጌላዊ ማቴዎስ ነው።
እነዚህ ናቸው።
መጻሕፍቶቹ አሉ፣ ሌሎቹም አሉ።
ሌሎችስ?
እሺ ይሄ አሁን መጀመሪያ የመጽሐፉ ልባድ ይሄ ነው። ከጎሽ አዎ አሁን ነው እንጨቱ ይሄ ወጥቶ እንደ ቅርስ ይቀመጥ ከተባለ በኋላ ይሄ ቁጭ ብሏል።
ቅድም በእንጨት የተደረገ
የፊቱ ይሄ ነው።
መጽሐፏን አንዴ
ይሄ መጀመሪያ እንዲህ ነበረ። አሁን ይሄ ተተካ፣ ይሄ ተተካ። የመጀመሪያው ይሄ ነው።
ይሄ ራሱ በቅርስነት እንዲቀመጥ ማለት
በቅርስነት እንዲቀመጥ ነው ተባለው። 80 አሐዱ መጽሐፍ ቅዱስ ይህንን ያበረከቱ ኃይለ ሥላሴ እሳቸው እዚህ ጋር መጥተው የአምሳኛውን ጋብቻ ተክሊል እዚህ አክብረው እንደሄዱ ሲሄዱም ደግሞ የራሳቸውን ማህተም በማሳረፍና ፊርማ በማስቀመጥ እዚች ጋር ጽሑፍ በማስቀመጥ ይሄ አሁን አውድ ይባላል። ይሄ አውድ ኦሪተ መስዋዕት የተሰዋበት እንግዲህ ከክርስቶስ ልደት በፊት ኃጢአትን ማስተስሪያ ደም በዚህ ላይ በማስቀመጥ ይረጫሉ። ይሄ አሁን 3000 ዕድሜ ያስቆጠረ ነው። ኦሪተ መስዋዕት የተሰዋባት ተብሎ ከኢየሩሳሌም የመጣ ብርብር ማርያምን ልዩ አድርጎ የሚያስጠራ ጥንታዊ ዕቃ ተብሎ የሚጠራ ይሄ ነው። እቺ ናት አሁን ጽዮን ሰማዕት ተብላ እንግዲህ የምትጠራዋን ታቦቷን ይዞ ሲመጡ፣ ከኢየሩሳሌም ይዞ ሲመጡ መንገድ ላይ ሲያሳርፉ በዚች ላይ እንዲህ ያሳርፋሉ፣ ያስቀምጣሉ። ሲነሱ ደግሞ ያው አጥፎ እንዲህ ተሸክመው ይመጣሉ። ድንኳን ውስጥ በማስቀመጥ እቺ ከታቦቷ ጋር የመጣች ልዩ አድርጋ ብርብር ማርያምን ልዩ አድርጋ የምታስጠራዋ እቺ ናት።
እቺ ጨርቅም አብራ
አብራ የመጣች ናት እስካሁን ድረስ በቃ ተበጣጥሳም ብትሆን እስካሁን ድረስ በቃ እቺ ጨርቅም ከእሷ ጋር የመጣች ናት። ዝማሬን ያስተማረ እንግዲህ የቤተክርስቲያንን ዝማሬ ያስተማረ ቅዱስ ያሬድ እንደሆነ ቅዱስ ያሬድ እዚህ ብርብር ማርያም መጥቶ አገልግለው በዚች መቆሚያ አገልግለው ለብርብር ማርያም ሰጥቶ እንደሄደ እችም ከብር እንደተሰራች።
እቺ ቅዱስ ያሬድ ራሱ ይዟት የነበረው ነች።
አዎ ይዟት የመጣ ጽናጽልም አለች። ሶስቱ እንግዲህ ሶስቱ ቅዱሳን አሉ።
ጽናጽሏ ሳለች እዚህ
አለች ጽናጽኗም አለች። ይሄም ደግሞ መጀመሪያ ከቀንድ ከዝሆን ቀንድ የተሰራ ይሄ አዎ፣ ይሄ ደግሞ ከጥርስ አዎ ከዝሆን ጥርስ የተሰራ እድሜ ባለጸጋ ነው።
ይሄ ከዝሆን ጥርስ፣
ይሄ አሁን 1500 አዎ፣ ይሄም የዝሆን ነው።
ይሄም የዝሆን ነው።
ይሄም የዝሆን ነው። ይሄም አዎ፣ ይሄ እንደገና ይሄ ብረትም ሆኖ የመጀመሪያው ናስ ነው።
ሁሉ ይሄ ራሱ
የመጀመሪያው ከብረት የተሰራች መቆሚያ እቺ ናት። በቃ እስካሁን ድረስ ጊዜያዊ ሁሉ መጥቶም እንደ ቅርስ ተቀምጦ ታስሮ ነው ያለው። ይሄ 1500 እድሜ ያስቆጠረ ነው።
ይሄ አሁን የቅዱስ ያሬዱ ይሄ ብር ነው። ይሄ
አዎ ብር ነው፣ ብር ነው፣ ብር ነው። ጽናጽኗን ብር። እቺም አሁን አውድ ትባላለች። ከብር የተሰራች ናት።
እቺ
አዎ ስም አለው። እስኪ ማንበብ ይቻላል።
ዘውሃበታ ለብርብር ማርያም
ከመትኩን
ከመትኩን ለመድኃኒተ ስጋ ወነፍስ 1915 ዓመተ ምህረት።
ስጋ ነገስታት እዚህ መጥተው ስምንም በማስቀመጥ እንደሚሄዱ ይኸውን አቡነ አረጋዊ እንደገና የያሬድ እናም አፄ ገብረ መስቀል ሶስቱ ቅዱሳንን አርባ ምንጭን አፍልቆ ሲመጡ እዛም ጸልየው አርባ ምንጭ ጸልየው አርባ ምንጭን ካፈለቁ በኋላ ከዛ ዞሮ እስከዚህ ድረስ መጥተው እዚህም አገልግለው ይሄንን ሰጥቶም እንደሄዱ መስቀልም ደግሞ አለ።
ይሄ ቅዱስ ያሬድ ራሱ ይዞት የነበረው
አዎ በቃ የመጀመሪያው ጽናጽን ቅዱስ ያሬድ ያገለገሉ
ቀልና የአቡነ አረጋዊ ሶስቱም ከብር የተሰሩ ናቸው።
አቡነ አረጋዊ ናቸው። አዎ ከብር የተሰሩ ናቸው። ዋናዋ እቺ ናት። አርባ ምንጭን እስካሁን ድረስ ጋሞ ጎፋ ላይ አርባ ምንጭ ተብላ እንግዲህ ለቱሪዝም መስህብ የሆነችውን ቦታ ባርከው በዚች መስቀል አቡነ አረጋዊ ቅዱስ ያሬድ ባርከው ሰዎች በውሃ ጥም ለመሞት ከደረሱ በኋላ ጸልየው ባርከው እንዳፈለቁ እቺ መስቀል ናት። ዞሮ መጥተው እዚህ ቦታ ከረገጡ በኋላ አገልግለው ሲሄዱ እቺ በረከት እዚህ ትቀመጥ ብለው የሰጡት ቅርስ ናት። ጣሊያን ቦምብ ትባላለች። ጣሊያን ቤተክርስቲያኑን ለማጥፋት መጣና 7 ጊዜ ጣለ። ከሽፎ ዝም ብሎ ወረደ። ተንከባሎ ይሄ እስካሁን ድረስ መሬት ላይ ወደቀና ምንም መሳረግ ሳይከሽፍ እስካሁን ድረስ ቁጭ ብሏል።
ይሄ አሁን ያልፈነዳ ፈንጅ ነው።
ያልፈነዳ ነው። ያው ፈንጅ ነው ያልፈነዳ። ይሄ ጽና ይባላል። ጽና ያው ፊም በዚህ ላይ ይጨመራል። ያበረከቱት ንግስት ዘውዲቱ ይህንን አበርክተዋል። የብር ነው፣ የወርቅ እንጥላ ነው። ድባብ ይባላል። የጥንቱ ነው። እንደ ዘመናዊም አይደለም። ብዙም በጣም ከባድ ነው። ያውኑም ክብደትም አለው።
ክብደት አለው።
1500 እድሜ የያዘ ነው።
ይሄ ወርቅ ነው።
ወይ ወርቅ ብቻ ነው፣ ወርቅ ነው።
ብዙ ስዕሎች አሏት። ገፈቴ ሲል ናት እቺ። አሁን ልብሱ ይሄ ነው። አሁን ጥንት ጥበብ ስራ አሰራር ከዚህ ነው የተጀመረው። በጣም የቆየ ገፈቴ ሲል ይባላል። እና እንደዚህ አይነት ስዕሎች ጥንታውያን ስዕሎች አሉ። ይሄ እንጨት ነው ስዕሉ፣ በእንጨት ላይ የተሳለ ስዕል። ቅድም ኃይለ ሥላሴ መጽሐፉን ከባለቤታቸው ከመነን ጋር እንደሰጠው አይታችኋል። አሁን ደግሞ ይሄ መስቀል 60 ቅድም ያያችሁት 1953 ላይ ነው። ይሄ ደግሞ 61 የወርቅ መስቀል እዚህ ጋር አለ ጽሁፉ። ይሄ ደግሞ የሰጠው ባራምበራስ አመኑ የሚባል አፄ ምኒልክ ሰራዊት ነው። እዚህ ጋር ምኒልክ ብር ነው። ባራምበራስ አመኑ ነው የሰጡት። ይሄ መስቀል ደግሞ የወርቅ ቅብ ነው። ይሄን የሰጡት ደግሞ ፊታውራሪ ሀብተ ጊዮርጊስ ናቸው። የአፄ ምኒልክ ጦር ሚኒስትር ከባለቤታቸው ከአስካለ ማርያም ጋር ነው። ሁለቱ ነው እዚህ መጥተው የሰጡት።
ቅርሶቹና ንዋየ ቅዱሳኑ ምቹ ባልሆነ ጠባብ ክፍል ታጭቀው የሚገኙ በመሆኑ ሙዚየሙ ተሰርቶ በአግባቡ እንዲቀመጡ በተለይ የሚመለከታቸው አካላት ድርሻቸውን እንዲወጡ የገዳሙ አባቶች ተማጽኗል።
እርዱን ነው። አሁንም ቢሆን እናንተም በሚዲያ በምናምን አስተላልፉ፣ ሰሪዎች ይመጣሉ ብለን ነው ለእናንተም እኛ አደራ የምንሰጠው። ይህንን የመሰለ ንብረት ሀብት ነው፣ ለትውልድ ነው። ይህንን አደራ ተቀበሉና እርዱን ነው በቃ። ይህንን
አሁን የመሰረት ድንጋይ ተጥሎ አይቻለሁና አሁን እነዚህ ቅርሶች እንግዲህ አልተመቻቸውም። እዚህ ቦታ ላይ በጣም ታጭቀው ነው ያሉት።
አዎ ነው።
እንደተባለውም ለብል ለምንም ተጋልጠዋልና ስለዚህ አሁን ምንድን ነው የታሰበው?
አዎ
በቅርብ በእናንተ በኩል እስካሁን ምን ድረስ ሄዳችኋል?
እኛም አሁን ብረት እንድመጣ 1000 ብረት ከአርባ ምንጭ ቅዱሳኖች እናስገባለን ብለው ቃል ገብተዋል። እኛም ደግሞ ድንጋይ የሰበሰብነን ድንጋይ ለሱ የሚበቃውን አዘጋጅተናል። አሁን መኪና እዚህ ገጠር በመሆኑ ያስቸግራል። ወቅቱም በጣም ስለተወደደ እንመጣለን እያሉ እየቀጠሩ አልደረሱምና እሷ ከፈቀደች እስቲ እያልን ይሄ ክረምቱ እስከሚገባ እኛም በጣም እየጸለይንና እናንተ መርዱና ለዚህ በቃ ይሄ አሁን ይህንን የመሰለ ሀገርን የሚያስጠራ ቅርስ ይሄ ለቤተክርስቲያን ለእኛ ብቻ አይደለም እኮ ለሀገር ነው፣ ለሀገር ለኢትዮጵያ ነው፣ ለዓለም ነው። ይሄ ቅርስ እዚህ ጋር ዝም ብሎ መቀመጥ አሁን እኛም እየተሸከምን ነው የምናስረዳው። ሁሉም ታቅዷልና እርዱን ነው አደራ እንግዲህ እንላቸዋለን። ያው በጸሎትም በምንም ቢሆን በስልክም አገናኙን። ይሄ ደግሞ ይህንን ደህና አድርጋችሁ እናንተ ለሚዲያ ሽፋን ካሳለፋችሁ ይሰራል ብለን ነው የምናስበው።
የጋሞ ዞን በአሁኑ ሰዓት ከኢትዮጵያ መላ ሀገራችን የቱሪስት መስህብ ያለባቸው አካባቢዎች አንዱና ከፍተኛ ቱሪስቶችን የሚያስተናግድ አካባቢ ነው። ከነዚህም አንዱ በእኛ አካባቢ ትልቅ ረጅም እድሜ የቆየ የብርብር ማርያም ገዳም ነው። ይህንን አሁን በአሁኑ ሰዓት ወደ ሙዚየም ለማሳደግ ትልቅ ስራዎች እየተሰሩ ነው ያለው። ከዚህም አንጻር ከባለድርሻ አካላት ጋር ሙዚየም ግንባታ እንዲጀመር ባለፈው መሰረት ድንጋይ ተጥሏል። ለዛም የተለያዩ ድጋፎች እየተደረጉ ነው ያሉት።
መንግስትም በዚህ ዙሪያ እቺ ቤተክርስቲያን እንዳትነካ፣ ሼፖ ቀለሟ እንዳትቀባ፣ ሌላ ህንጻ ለመስራት ከፈለጋችሁ 40 ክንድ ርቀት ባለው ላይ ቤተክርስቲያን አዲስ ህንጻ እንዲሰራ ብሎ በመፍቀድ ሀገረ ስብከቱም ይህንን በማጸደቅ አሁን ንብረቱ ባልተመቸ ቦታ ብልም እየበላ ነቀዝም እየበላ እያስቸገረ ስላለ ለዚህ ፍቃድ ወጥቶ ነበረ። አቅም በመጥፋት ደግሞ የሰው ኃይልም ያስፈልጋል፣ እንደዚህ ባለሙያም ያስፈልጋል።
ቅርስን ጠብቆ እስካሁን ድረስ ያቆየው እዛ ያለው ህብረተሰቡ ነው። እዛ ያለው ምእመኑ ነው። እዛ ያለው ገዳም ውስጥ ያሉ ቄሶች፣ ሌሎች የሚመለከታቸው አካላት ናቸው። አሁንም ሙዚየሙ ተገንብቶ በስርዓት ወደ አንድ ቦታ እስከሚደርስ እና ይሄ ስራ በተሳለጠ ሁኔታ እስከሚያልቅ ድረስ አሁንም ጥበቃውን በደንብ አጠናክሮ መጠበቅ አለባቸው። ይሄ እንደኛ እንደ ሀገርም በአሁኑ ሰዓት የቱሪዝም መስህብ በትልቅ ደረጃ ላይ እየደረሰ ስላለ ይሄንን ደግሞ ለቱሪዝም መስህብነት እንዲያገለግል ሁላችን መስራት አለብን። ሁላችንም መንቀሳቀስ አለብን። ከዚህ የተነሳ የዞኑ፣ የክልሉም፣ የፌዴራሉም መተባበር አለበት ብዬ ነው የማስበው።
ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ።
ህንፃው አሰራሩ ውስጡ ሁለቱን ይዟል፣ የኦሪትና አዲስ ኪዳን። አሁን ከላይ ስታዩ ሰባት ሰጎን እንቁላሎች አሉ። ደረጃው ሶስት ነው። ውስጥ ስታዩ ደግሞ ውስጥም ደግሞ ሶስት ክፍሎች አሉ። መቅደስ፣ ቅድስትና ቅድስተ ቅዱሳን። ከዛ መካከል ደግሞ ውስጥ ላይ ደግሞ ዋሻ አለው ቤተ መቅደሱ። ዙሪያው ሶስት ሰባት ማገሮች የተጠመጠመ ነው። ከዛ አንድ ከዛ ሶስት አራት የሆነ ነው እስከ ውጭ ድረስ የወጣው እና ሰባት ምስጢራተ ቤተክርስቲያን ነው። ሶስቱ ምስጢረ ሥላሴ ነው። አንዱ ደግሞ አንድ እግዚአብሔር ነው። አራቱ አራት ዓለማትና አራት ወንጌላትን ነው።
የጥንቱን የቤተክርስቲያንን አሰራርን ይዘቱና ቅርጹን ያለቀቀ አሁን ውስጥ ገብተህ ስታይ ውስጡ የተሰራው ከአካባቢ ከሚበቅሉ አገር በቀል ዛፎችና እጽዋቶች ናቸው። ጣሪያውን ኮርኒሱን ብታይ በቆዳ እና በተለያዩ ስጋጃዎች ናቸው የተሰሩት። ምንም አይነት ሌላ አዲስ ነገር ያልተካተተበት አሻራ ያረፈበት ባህላዊ ይዘቱን ጠብቆ የተሰራ ነው።
ወደ ውጭ ስንወጣ ይሄ ግድግዳዎቹን ታያላችሁ። እነዚህ ቋሚ እንጨቶቹን ዙሪያዎቹን፣ እነዚህ እንጨቶቹ ሌላ ቦታ ስንት ናቸው? 24 ወይም 36 ናቸው። ይሄ ደግሞ 36ም አይደለም። 36 ማለት አንስት ነው። በአንስት ይሰራል። እነዚህ ዙሪያው ግድግዳ እንጨቶቹ ወይም በ24 በ24 ካህናት ሰማይ ነው የሚሰራው ሌላ ቤተ መቅደስ ላይ። እነዚህ ግን ስንት ናቸው? 32 ናቸው። እንዴት ነው ብለን አባቶችን ጠየቅን። በኦሪትም በሐዲስም ሁለቱን ነው አባቶቻችን አመሳጥረው ነው የሰሩት አሉ። ቤተክርስቲያን አሰራሯ ድንቅ አሰራር ነው። አዎ የተለያየ ትርጉም አለው። ብርብር እንግዲህ ብርብር የሚባለው የብርሃን ነጸብራቅ ማለት ነው፣ ብዥታ ማለት ነው። ንጉስ ቆስጠንጢኖስ በሶስተኛ ክፍለ ዘመን ላይ ከቀይ ባህር ሲያልፍ በደቡብ ተራራ ጫፍ ላይ ብርሃን አይቶታል፣ የብርሃን ብዥታ። ከዛ በኋላ እዚህ ብርብር የምትባለው ተራራ ነው ታቦተ ጽዮን ያለችው። እዛ ቦታ ደርሰን እዛ ቦታ ነው ቤተ መቅደሱ የምንተክለው፣ ታቦተ ጽዮን ሰማያዊትን ቤተ መቅደስ የምንተክለው ብሎ እዚህ ወጥቶ ቤተ መቅደሷን ሰርቶ አዲስ ኪዳን ስላስጀመረ እስካሁን ድረስ ብር ብር ተብሎ ነው የሚጠራው። ብር ብር ማለት የነጸብራቅ ማለት ነው። እየታየ እየጠፋ እየታየ የሚታይ የሚበራ እስካሁን ድረስ ያው ብር ብር እያለች ነው። ብቅ ብላ አልታየችም። እስካሁን ድረስ ብዥታ ላይ ናት ገዳሟ። እያያችሁ ነው። ማንም እስካሁን ድረስ ለማንም ብርሃን ቦግ ብላ አልታየችም።
ከአዲስ አበባም ከተለያዩ ቦታዎች ብርብር ማርያም፣ ኤሊ ገብርኤል እና ሌሎች ዶርዜ ጊዮርጊስ ቤተክርስቲያን እነሱን አሁን የጉዞ ማህበር ተደራጅቶ መጥተው የሚጎበኙበት ሁኔታ አለ።
ንግስ ያው ጥር 21 ላይ አስተርአዮ ማርያም በጣም ነው በደመቀና ግንቦት ልደቷም ስለሆነ በደመቀ መልክ ነው የሚከበረው።
ጋሞ ዞን በቱሪስት መስህብ የታደለ አካባቢ ነው። እነዚህ ደግሞ ታሪካዊና ጥንታዊ የቱሪስት መስህቦቻችን ጉብኝት ሲያደርጉ መጥተን እስከ ቦታው ድረስ የምናስተዋውቅበት ሁኔታ አለ። እዚህ በኋላም ሰፋ አድርገን የምንሰራበት ሁኔታ ይኖራል። ሀገርን እወቅ ክበባት በማቋቋም ተማሪዎችን፣ የመንግስት ሰራተኞችን በሀገርን እወቅ ክበብ እያደራጀን አምጥተን የምናስተዋውቅበት ሁኔታ አለ።
ታሪኳ ብዙ ነው፣ ግን አልተወራም። ደራሲ የላትም፣ ጸሐፊ የላትም። ደራሲያንም እዚህ ቦታ አልደረሱም። ምክንያቱም ምንድነው ብለን ያው እኛም ምክንያቱም ስንጠይቅ ነበረ። ቅርብ ጊዜ የተነበየ ትንቢት ነበር። ሕፃነ ድንግል የሚባል ዋልድባ ገዳም መነኩሴ ነበሩና እሳቸው ምን አሉት? ብርብር ማርያም ትንቢት ቅርብ ጊዜ ትታያለች፣ በዓለም መድረክ ትወጣለች። እሷ ደጉ ዘመን እስክመጣ ነው ራሷን የሸሸገች ነው ያሉት። እና ደጉ ዘመን ያው መቼ አሁን ደርሶ ይሆናል። እናንተ ደጉ ዘመን ባይመጣ እናንተም አትመጡም። እስካሁን ድረስ ማንም እስካሁን ድረስ በቀረጻም በምንም የሚያስተላልፍ ቅርብ ጊዜ አሁን ደጉ ዘመን ስለመጣ ሰው መምጣት ጀምሯልና ዛሬ እንኳን ሳንጠራ እናንተ አስባችሁ ጊዜው ስለደረሰ እሷን ስላነሳሳች ማርያም ስላነሳሳች ነው የመጣችሁት። እና እስቲ ያው ደጉ ዘመን መጥቶ ከሆነ እናንተ ማስቡ፣ መንግስት ማሰብ አለባት። ገዳማ የሚፈልገው መንግስት እርዳታ ነው። መንግስት እርዳታ፣ መንግስት እጁን ቢያስገባ። ምክንያቱም ከዚህ በፊት እስከ ኃይለ ሥላሴ ድረስ ነገስታት እዚህ ቦታ ቢያንስ በአመት ሁለት ጊዜ ይጎበኙታል። ቢያንስ 24 ነገስታት እዚህ በታሪክ መዝገብ የተመዘገቡ ነገስታት አሉ። መነኮሳት እዚህ ይመጣሉ። እዚህ ማረፍ ይፈልጋሉ፣ መኖር ይፈልጋሉ። ግን መተዳደሪያ የላቸው። ዙሪያው መቀመጥ አይችሉም። ዙሪያው የራሱ ቤት መስሪያ ቦታ የለውም። ደርግ ቀምቶ ወስዷል። እና በኢህአዴግም ቢሆን የተሰራ የሚታይ ስራ አልተሰራም። ባህልና ቱሪዝም ይችን ቤተ መቅደስ ቆርቆሮን ቀይሮታል። ከዛ በላይ ለቱሪዝም ምቹ እንድትሆን እየጮህን ነበር።
የግቢውን ስታዩ ያው ብዙም ዙሪያው በደንብ አልተካለለም። ወደፊት በጣም መስራት የሚፈልገው ጥንታዊ እንደመሆኗ መጠን በዛው ልክ ታጥሮ ሊጠበቅ ይገባል።
ይሄ ቅርስ እጅግ ሊታይ የሚገባ እና በመንፈሳዊ ሁኔታም በጣም አስፈላጊ እንደሆነ የሚታመን ነው። በእኛ ደረጃ ደግሞ በክልልም ባህልና ቱሪዝም ባለድርሻ አካል ሆኖ ይሄን ወደሚቀጥለው ማሻገር አለበት። ሌላው የዞኑ ባህልና ቱሪዝም የዞኑ መንግስት አጋር ሆኖ አሁንም እየሰራ ያለው የአርባ ምንጭ ዩኒቨርሲቲ ይሄን መስራት አለበት። በተጨማሪ ምእመኑ እና መላው አካባቢ ያለው ህዝብ ይሄን ተባብሮ ወደ ሙዚየም ማሳደግ አለበት ብዬ ነው የማስበው።
ይሄን ቦታ ቢያየው እንደ ላሊበላ እንደ ሌሎቹ ቤተክርስቲያን ዶክተር አብይ ይህችን ቤተክርስቲያን ቢያይና ብታስተዋውቁ መንግስት ባህልና ቱሪዝም ትኩረት ሰጥቶ ቢሰራ የሚል ሀሳብ አለኝ።